ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ የ YouTube ተከታታዮቼ? ሰላማችሁ በያላችሁበት ይብዛ። እንዴት ናችሁ? እንዴት ከረማችሁ ብለናል። እንግዲህ ዛሬ አንዲት ላወጋችሁ ከቻልኩበት ነገር አለ። ለ YouTube ኣችን አዲስ የሆናችሁ subscribe አድርጉ፣ አስተያየት ካለ comment ጻፉልን፣ like ም አድርጉን ማለት ነው። March 8, March 8, March 8, March 8, March 8 የሴትን ክብር የማታውቅ አገር ስለ ሴት ስታከብር በጣም ገርሞኝ ነው። ሲሸላለሙ፣ ሲተቃቀፉ፣ ሲሳሳሙ አይቼ ትናንትና በጣም በጣም ነው የተገረምኩት። እንዴት የውሸት ኑሮ የምንኖረው እስከ መቼ ነው? ምናልባት ሴቶች እህቶቻችን መሸለማቸው፣ መተቃቀፋቸው፣ መተሳሰባቸው ምናምን እኔ ብዙም እንትን አይለኝም፣ ግን የውሸት ነው። ትናንት ሲሸልሟት የነበረችው ግለሰብ ነፍሰ ጡር ሴቶችን ከቤት እያስወጣች ቦታችሁ የእናንተ አይደለም እያለች ሜዳ ላይ ስትጥል የነበረች የሴቶች በዓል ነው ተብሎ ስትሸለም ምን ያህል እንደሚያሳፍር ምን ያህል እንደሚያሳምም ልነግራችሁ አልችልም። እኔ በጣም ውስጥ የተሰማኝ ነገር ምንድን ነው ብትሉኝ፣ March 8 የሚባለውን የሴቶች ቀን ተብሎ ኢትዮጵያ ላይ ጭራሽ ሲጀመር መከበርም የለበትም። አገራችን ላይ ሊከበር እንኳን የሚገባው ቀርቶ ሊታሰብ አይገባውም። ሴቶች እየተደፈሩ፣ ሕፃናት እየተደፈሩ፣ ልጆች በአባቶቻቸው እየተደፈሩ፣ ሕፃናት በየቦታው እየወደቁ፣ ሴት ሕፃናት ሳይቀር እየተደፈሩ፣ በየመንገዱ በየመንደሩ እየተጣሉ፣ እናቶች ልጆቻቸው አስከሬን ላይ እንዲያለቅሱ እየተደረጉ እንዴት ነው የሴቶችን ቀን የምናከብረው እኛ ማለት ነው? በዓለም አቀፍ ደረጃ ነው የሚከበረው ይሄ በዓል የሴቶች ቀን ተብሎ። ለሴት ልጅ በዓል ቀርቶ ሁሉ ነገር ለእሷ ቢሰጣት ሲያንሳት ነው። ሴት ልጅ የሚገባትን ነገር አይደለም እያገኘች ያለችው በዓለማችን ላይ ማለት ነው። እንደውም በሚገባ ግፈኞች ናቸው ዓለምን እያከበሩ እየጨፈሩ እየደነሱበት ያሉት እንጂ ሴቶች እህቶቻችን፣ እናቶቻችን፣ ልጆቻችን የሚገባቸውን ክብር አላገኙም ማለት ነው። ሴት ልጅ እናት ነች። ሴት ልጅ እህት ነች። ይቺ እናት እህት የሆነች እንኳን አንድ ቀን ቀርቶ ዓመቱ ሙሉ ቢከበርላት ሲያንሳት ነው። ሴት ልጅ ለፋተኛት ልጅ ሴት ልጅ በጣም በብዙ ነገር ችግሮችን ተቋቁማ ችግርን የምታሳልፍ የምታሻግር ሴት ልጅ ነች። ግን ይሄ ደግሞ በእኛ ሀገር ላይ ሲከበር እውነት የውሸት መሆኑን እንዴት ነው በቃ ጊዜው የአጨብጫቢዎች የውሸተኞች መሆኑን ማለት ስንቶቹ ሴቶች ናቸው በዚህ ሰዓት እየተደገፉ፣ ስንቶቹ ሴቶች በአሁን ሰዓት እየተደፈሩ በችግር ላይ፣ በሀገራችን ከፍተኛ ችግር የያዘው የሴት ጉዳይ ነው። ሴቶች በጣም ችግር ላይ ናቸው። ካሰባችሁ እኮ ስንት ልጆች ናቸው ተማሪዎች ጠፍተው እስካሁን ድረስ የት እንዳሉ እንኳን ለቤተሰቦቻቸው እንኳን ማርዳት አልተቻለም። እነዚህ ልጆች ይሙቱ ይኑሩ፣ በአካል የት ይግቡ የት ይውጡ እንኳን ምንም አይነት ነገር እንኳን ሀገራችን ላይ አይታወቅም። ብዙዎቹ በበረሃ እየተንከራተቱ በእግራቸው ባህር እየተሻገሩ እየሄዱ ወንዝ እየበላቸው አሳ እየበላቸው ያሉ ብዙ እህቶቻችን አሉ። ሴት እኮ በጣም ልትከበር የሚገባት መጀመሪያ እኛ ስናከብራት፣ እኛ ስንወዳት፣ እኛ ስንደግፋት ነው ሴት ልጅ ከዚያ በኋላ ሀገር ላይ ክብር ብሎ ለማክበር የሚቻለው። እውነት ለመናገር ፋሲካን ስናከብር እኮ የፋሲካውን ባለቤት ትተን ሳይሆን እኮ የፋሲካውን ባለቤት አክብረን አብረን ጾመን አብረን ጸልየን አብረን ተሰቅለን አብረን ሞተን አብረን ተነስተን ተነሳ ብለን እኮ ነው በዓል የምናከብረው፣ ትንሣኤ ብለን ማለት ነው። መውሊድን ስናከብር አብረን ስርዓቱን ተካፍለን እኮ ነው የምናከብረው አይደለ እንዴ? የሴቶችን ቀን ሴቶችን እያስደፈርን፣ ሴቶችን እያስገደልን፣ ሴቶችን እየገፋን፣ ለዚያውም በከንቲባነት ማዕረግ እንኳን ስልጣን ላይ ያሉት እንኳን ሴቶች እህቶቻችንን እየገፉ እየጎዱ እያስቸገሩ ከቤት እያፈናቀሉ አራስ ሆነው ላያቸው ላይ ቤት እያስፈረሱ ዛሬ እነሱ ሲሸለሙ ሲከበሩ ስታዩ በጣም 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 ነው የሚያሳፍረው ማለት ነው። ይሄ ነው March 8 የተጀመረበት እኮ ሴቶች ደሞዝ አነሰን፣ ዲሞክራሲያዊ መብታችን ይሟላልን ብለው በአውስትራሊያ ዴንማርክ ነው የተጀመረው ይሄ በዓል። ግን ሲጀመር በዓለም ደረጃ እንኳን እንዲከበር ሲደረግ ኢትዮጵያ በፍጹም መካተት አልነበረባትም እዚህ ውስጥ ማለት ነው። ኢትዮጵያ በዚህ ውስጥ መካተት የለባትም። ለምን ብትሉኝ ሴቶች እየተከበሩ አይደለም በሀገራችን ላይ። ሴቶች እንደውም ይበልጥ ችግር እየደረሰባቸው እየተፈናቀሉ እየሞቱ እየተገፉ ብዙ ነገር እያየን ነው እኮ፣ ብዙ ብዙ ለመናገር የሚከብደን ሕፃናት እየተደፈሩ እነዚያ ደፋሪዎቹን እንኳን ለሕግ እንኳን አቅርበን እርምጃ እንኳን ሲወሰድባቸው አናይም። ሁሌ ግን ለቅሶ ነው የምናየው። ሁሌ ማልቀስ ማንባት ነው የምናየው እንጂ ኢትዮጵያ ላይ የሴት ልጅ ክብር የሚባል ነገር በፍጹም በፍጹም የለም። ሌላው ዓለም ላይ፣ የምንኖርበት ዓለም ላይ እኮ ሴቶች እኮ በጣም ምርታማ ናቸው። በጣም እንደውም ይከበራሉ። ከሀገራቸው ከወጡ በሌላው ዓለም ላይ ሴቶች ይከበራሉ። ሀገራቸው ላይ እንደውም አይከበሩም እኮ። ወደ ቤት ወደ ጓዳ የሚባል ነገር ነው ያለው። የትምህርት እድሉ በጣም ዝቅተኛ ነው ለሴቶች። የስራ የመቀጠር እድሉ በጣም ዝቅተኛ ነው ሴቶች። ኢኮኖሚያዊ ላይ በጣም በዝቅተኛ ሁኔታ ነው የሚታዩት። ስራ ላይ በዝቅተኛ ሁኔታ ነው የሚታዩት። በሁሉ ነገር በትዳር ዝቅተኛ ቦታ ላይ ነው። አንቺ አታቂም በሚባልበት ሀገር ላይ የሴቶች በዓል ብሎ ሲከበር በጣም ትናንትና ጸጽቶኝ እያየሁ ነበረ። ሌላው ለሴቶች በዓል መከበሩ መልካም ነው፣ ግን ምን ያህል በሀገራችን ይሄ ነገር እየተሰራበት ነው ወይ? ለፎቶ ነው ወይ? ለካሜራ ነው ወይ? ከአንጀት እውነት መሬት ላይ እንኳን ሌላው ቀርቶ እዚያ አዲስ አበባ ላይ የሰለጠነው ከተማ ላይ እንኳን ሌላው ክፍለ ሀገሩ አሁን ለ42ኛ ለ43ኛ ጊዜ ነው ኢትዮጵያ ላይ ሲከበር ማለት ነው። ግን 43 ዓመት 42 ዓመት ህዝቡን መድረስ እንዴት አቃተው? ሴቶች እንዲከበሩ አልተሰራማ፣ አልተሰራም። ሳይሰራ ሳንቀበለው ሳናምንበት መጀመሪያ አምነን የተቀበልነው ነገር እኮ ነው የሚሰራው መሬት ላይ የሚወርደው ማለት ነው እንጂ ሴቶች መከበር አለባቸው። አዎ፣ ግን ኢትዮጵያ ላይ ሴት ልጅ እየተከበረች አይደለም፣ እየተደፈረች ነው፣ እየተገፋች ነው፣ እየተሰቃየች ነው፣ መከራዋን እያየች ነው በገፊዎች በረጋጮች፣ ለዚያውም ደግሞ በገዛ ወንድሟ በገዛ ቤተሰቧ በቅርብ በምትለው ሰው ሴት ልጅ እየተረገጠች ነው። ፍርድ እንኳን እኩል አይሰጣትም እኮ። እውነቴን ነው የምላችሁ፣ እኩል እንኳን ፍርድ እንኳን አታገኝም። እና ለሴቶች ተብሎ ኢትዮጵያ ላይ መከበር የለበትም። ለማንኛውም በሌላው ዓለም ላይ ያላችሁ ሴቶች ምናልባት በዓሉ በሌላው ዓለም ላይ የተሻለ ነው። መብትም የማግኘቱ ነገር ነፃነቱ፣ ሁሉ ነገር የተሻለ ነው። ሀገራችን ላይ ግን በፍጹም በፍጹም የሴቶች ነገር እንኳን የለም። እነዚያን ተማሪዎች እንኳን ወደኋላ ዞር ብለው እንኳን ለይሉንታ እንኳን ማሰብ እንኳን አቅቷቸዋል ማለት ነው። አንድ ዓመት ሙሉ ሴት ልጆች የት እንደገቡ የት እንደወደቁ አስከሬናቸው እንኳን አልተገኘም። እውነቴን ነው የምላችሁ። እነዚህን እንኳን ሳንፈልግ ሳንናገር ለዘመድ ለአዝማዶቻቸው ሳናረዳ እንኳን እኛ ስንሸላለም በዓል ነው ብለን ስናከብር በቲቪ ስናስተላልፍ በጣም በጣም ነው የሚያሳፍረው። ለማንኛውም ትናንትና ደግሞ ሌላው መርዶ የመጥፎ ዜና ምንድን ነው? የመን ላይ የሞቱት ወንድሞቻችን በጣም በጣም የሚያሳዝን ነው። ሰላም ውስጤ ነስቶኛል። እውነት ለመናገር በጣም ውስጥ የሚረብሽ ነገር ነው ያለው። የምንሰማው የምናየው አስከሬናቸውን እንኳን መለየት አልተቻለም ማለት ነው። እነሱንም ያው ነፍሳቸውን ይማር ነው የምለው። ውድ ጓደኞቼ የዩቱብ ተከታታዮቻችን እንግዲህ ላስተላልፍ የፈለግኩት መልእክት ይሄ ነው። ሰላም ቆዩልኝ። ለዩቱባችን አዲስ ከሆናችሁ subscribe አድርጉ። አስተያየት ካለ comment ላይ ጻፉልን። መልካም